እንግዲያውስ 15 ደቂቃ ብቻ፣ ከዚህ ካለፉ እንድጮሁ እናንተ። እሺ፣ መምህር ተክለወልድ 15 ደቂቃ ለማዳረስ ነው፣ ለማዳረስ። እሺ፣ በንቃት ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት በየማዕረጋችሁ፣ ላይካነ ቤተ መቅደስ ወንድሞች ዲያቆናት፣ እግዚአብሔር አምላካችን በቅዱስ አጠራሩ የጠራችሁ አባቶች፣ ወንድሞች፣ እህቶች በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ቸርነቱ የማያልቅበት የሰራዊት ጌታ አምላካችን እግዚአብሔር እንድናመሰግነው ቃሉን እንድንሰማ በዚህ ቅዱስ ቦታ ላይ የሰበሰበን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። የእመቤታችን አማላጅነት ከሁላችን ጋር ይሁን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ቅድም አባታችን ባስተዋወቋችሁ አስተምሮ ላይ ወቅታዊ የቤተ ክርስቲያን ፈተናዎች በሚል ላይ ያው ለ15 ደቂቃ ያህል እንነጋገራለን። እናንተም ሰዓቱን ይዛችሁታል፣ እኔም ከዚህ ማለፍ አልችልም። ግን አባታችን እንዲህን ያህል ቁመት ይዤ አሁን 15 ደቂቃ ይሰጡኛል። እሺ ይሁን እንግዲህ ችግር የለም፣ ለማሳጠር ሞክራለሁ። በዛው ግን ቁመቴ እንዳያጥር ጸልዩልኝ። ያው ነቃ ለማድረግ ያህል ነው። ምንድን ነው ያልኳችሁ? ወቅታዊ የቤተ ክርስቲያን ፈተናዎቿ በሚል ነው የምንመለከተው። እንግዲህን ፈተናዎቿን ፈተና አለ፣ ፈታኝ አለ። እነዚህንም ባጭሩ ለመመልከት እንሞክራለን። አሁን ፈተናው ምንድን ነው፣ ፈታኞቿ እነማን ናቸው ከማለታችን በፊት ቤተ ክርስቲያን የሚለውን ነገር ማወቅ ይኖርብናል። እንደ ቤተ ክርስቲያናችን አስተምሮ፣ እንደ ቤተ ክርስቲያናችን አተረጓጎም ቤተ ክርስቲያን የሚለው ቃል በሶስት ይተረጎማል። በስንት አልኳችሁ? በሶስት ይተረጎማል። ቤተ ክርስቲያን የሚለው የስም ትርጉም የመጀመሪያው ክርስቲያኖች የሚጸልዩበት ቦታ ህንጻ ቤተ ክርስቲያን ቤተ ክርስቲያን ይባላል። ምን አልኳችሁ? ህንጻ ቤተ ክርስቲያኑ በሜሮን የከበረው ቅዱስ ስጋውና ክቡር ደሙ የሚፈተትበት፣ ክርስትና የምንነሳበት፣ የእግዚአብሔር ስም የሚጠራበት የኛ መገናኛ የኛ መሰባሰቢያ ምን ይባላል አልኳችሁ? ቤተ ክርስቲያን ይባላል። ሁለተኛው ደግሞ የክርስቲያን አካል የክርስቲያን ሰውነት ቤተ ክርስቲያን ይባላል አልኳችሁ። የማን አካል? የክርስቲያን አካል፣ የእያንዳንዳችን አካል ምን ይባላል? ቤተ ክርስቲያን ይባላል። ሌላው ደግሞ ይህ ስብስባችን ይህ ጉባኤ ሕፃን፣ አዋቂ፣ ሀብታም፣ ድሃ፣ ባለጸጋ፣ ሴት፣ ወንድ፣ ሕፃን ሳይል ጳጳስ፣ ቀሳውስት፣ መነኮሳት፣ ዲያቆናት ሳይል በጠቅላላ ሁሉም ቤተ ክርስቲያን ይባላል። አሁን ህንጻ ቤተ ክርስቲያን ቤተ ክርስቲያን ይባላል። የክርስቲያን ሰውነት ቤተ ክርስቲያን ይባላል። የሁላችንም ስብስብ ጉባኤው ምን ይባላል አልኳቸው? ቤተ ክርስቲያን ይባላል። ይህንን ካልን በዚህ በሶስቱም መንገድ ቤተ ክርስቲያን ፈተና ገጥሟታል። አሁን በዚህ መንገድ ቤተ ክርስቲያንን ለማጥፋት ማለት ነው። የመጀመሪያው ህንጻ ቤተ ክርስቲያንን ለማጥፋት የተደረገው ዘመቻ ቤተ ክርስቲያኑን ምን ማድረግ ነው? ማቃጠል ነው። ሁለተኛው ደግሞ በክርስቲያን ሰውነት ላይ የሰሩት ስራ ምንድነው? ክርስቲያንን በክርስቲያን ላይ የመጣው ፈተና ከሃይማኖት ማውጣት ነው። ምን ማለት ከሃይማኖት ወጥተው እነሱ በክርስቶስ እየኖሩ እያለ ሐሰተኛውን ክርስቶስን ተቀበሉ። እንደገናም ደግሞ በልዩ ልዩ መልክ በሀብት ሊሆን ይችላል፣ በትዳር መልኩ ሊሆን ይችላል፣ ወደ እነሱ ሃይማኖት መሳብ ነው። ሶስተኛውን ደግሞ ይህንን ጉባኤ ይህንን ቤተክርስቲያን የሚለዩበት በምንድን ነው ሲባል ፍቅር በማሳጠት በመለያየት ነው። ሁሉም ፈተናዎች አሉ አይደለ? አዎ። አሁን ፈታኞቹ ባጭሩ ስንመለከት ሁለት ናቸው። የመጀመሪያው አህዛብ ናቸው፣ ከኛ ሃይማኖት ውጪ የሆኑት ሁለተኛው ደግሞ ቢጽ ሐሳውያን ናቸው። ቢጽ ሐሳውያን የሚባሉት ደግሞ የሐሰት አስተማሪዎች፣ ሐሰተኛ ወንድሞች፣ የሃይማኖት መልክ ያላቸው በውስጣችን ያሉ ናቸው። ስለዚህ ከዚህ ፈተና ልናመልጥና ልንድል የምንችለው ደግሞ እኛ ቤተ ክርስቲያንን ስናውቃት ነው። ማንን ስናውቃት አልኳቸው? ቤተ ክርስቲያንን ስናውቅ ነው ማለት ነው። ክርስቲያን ቤተ ክርስቲያንን ማወቅ መረዳት አለበት። ቤተ ክርስቲያን ደግሞ የክርስቶስ አካል ናት። ራሷ ደግሞ ጉልላቷ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እኛ ካላወቅን ስህተት ላይ እንወድቃለን። ስህተት የሚሰራ ደግሞ X ይገባበታል ማለት ነው። ስለዚህ ፈተናውን ምን አይልም? አያልፍም። ምን መቅደም አለበት? እውቀት መቅደም አለበት። ቤተ ክርስቲያንን ልናውቃት ያስፈልጋል። አንድ ወጣት ነበር ይባላልና ልቅሶ ቤት ሄዶ ትንሽ ስህተት ገጠመው ይባላል። ቅድም ለማንቂያ ያህል የኔታ ኤልያስ የተናገሩት ኃይለ ቃል አለ፣ እንደው እናንተን ለማንቃት ያህል ነው። ወጣት ነበረና ልቅሶ ቤት ሄዶ ትንሽ ስህተት ገጠመው ይላል። ስህተቱም የገጠመው ከእውቀት የተነሳ ነው። እና ይህ ወጣት አንድ ጓደኛ ነበረው። ከጓደኛው ጋር በአንድ ሰፈር ይኖራሉ። ጓደኛው ማህበራዊ ኑሮ ይወዳል። እሱ ደግሞ ከሰው ጋር መግባባትም አይሆንለትም። በማህበራዊ ኑሮ አይሳተፍም። በደስታም አይገኝም፣ በሐዘን ጊዜም አይገኝም። የማይገኝበት ትልቁ ምክንያት ደግሞ ምንድነው? ሰውን ስለሚፈራ ነው። እየፈሩ ደግሞ እውቀትም አይገኝም። አንዳንድ ጊዜ ደፈር ማለትም ያስፈልጋል አይደለ? ስለዚህ እንደዚህ ሆነው ሲኖሩ ጓደኛው ጥሩ ጓደኛ ነውና ለምንድን ነው አንተ ማህበራዊ ኑሮ የማትካፈለው? ከሰው ጋርስ የማትግባባው? ሌላው ይቅር፣ እንዲሁ ልቅሶ ሲሄድ ምን አለበት ሄደህ ሐዘኑን ብትጋራ። እኔ እኮ ልቅሶ ቤት ሄዶ ምን እንደሚባል የማውቀው ነገር የለም፣ እንደገና ሰውን ማፍራለሁ አለ። መቼም እንግዲህ ልቅሶ ቤት ሄዶ ምን እንደሚባል ለሁላችንም አይጠፋንም አይደለ? ከዛ እንደምንም አደረገና ከጎረቤታቸው አንድ ጓደኛቸው ሞተና ጥሩ ጓደኛ ስለሆነ ያን የሚያፍረውን ይዞት ሄደ። ይዞት ሄደና እኔ እባክህን ተወኝ፣ እኔ ምን እንደሚባል አላውቅም አለው። እኔ የምናገረውን ትሰማለህ፣ እኔ የምለውን ትላለህ አለ። አሁን እሱ ትምህርት ሊሰጠው ነው። ከዛን በኋላ ያ ጓደኛው ሄደና ወደ ቤተሰቦቹ ጠጋ ብሎ መቼም የሚጠየቀው ጥያቄ አለ፣ እናንተ ታውቁታላችሁ። እንደው ምን አገኘው፣ ምን ሆኖ ሞተ፣ እንዴት ሲሉት ትንሽ አመም አድርጎት ነበረ። ያው እንደዚህ ፈቃዱ እግዚአብሔር ሆነና ወሰደው። ይሁን እንግዲህ የተጎዳችሁት እናንተ ብቻ አይደላችሁም፣ ልጁ የሁላችንም ወንድም ነበር ብሎ ወጣ። ጥሩ ነው አይደለ? አዎ። ስለዚህ ጉዳታችን ለሁላችን ነው፣ የሁላችንም ወንድም ነበር። ከዛ ቤት ተነስተው ወጡ። ከዛ ለጓደኛው ምን አለው? ይሄ አይናፋሩ ልቅሶ ቤት ምን መናገር እንዳለበት የማያውቀው ወንድም ያለው፣ አቤት፣ ልቅሶ ቤት ሄዶ እንደዚህ ነው እንደሚባለው? አዎ እንደዚህ ነው የሚባለው። ለካ እስከ ዛሬ ተሸውጃለሁ አለ። በቃ እንዲህ መሆኑን ባቅ ማን ይቀድመኝ ነበር አለ። እኔም እኮ የምነግርህ ለዚህ ነበር አለ። ይህ ሰው አሁን ሰው እስኪሞት ድረስ አላደርሳለሁ። ተመልከቱ። ከዛ ከጎረቤታቸው እንደዚሁ ደግሞ የአንድ ጓደኛቸው ሚስት ሞተች። አሁን ልቅሶ ቤት ለመሄድ እሱ ፈጠነ። ከጓደኛው ጋር አብረው ተነስተው ሄዱ። ምን አለበት ዝግ ብሎ እንደው እሱንስ እንደው ብሎ እንደ ቀድሞ ቢሰማ ጥሩ ነበር። ወደ ባለቤቷ ቀረብ አለና መቼም እንግዲህ ሀዘንተኛው እሱ ነው። እንደው ምን ሆና ሞተች አለው። ገባችሁ መሰለኝ ቀድማችሁ ሳቃችሁ። ትንሽ አመም አድርጓት ነበረ እና እንደው ያው እኔ ታውቀውታል፣ ያው ነግረዋቸዋል። ምን ሆነ ትንሽ አመም አድርጓት ነበረ። ያው እንግዲህ ፈቃዱ እግዚአብሔር ሆነና ወሰደ። ይሁን እንግዲህ የተጎዳው አንተ ብቻ አይደለም፣ የሁላችንም ሚስት ነበር። ተመልከቱ እንግዲህ ስህተቱ ምን ያህል እንደጣለው ማለት ነው። ቢያውቅ ኖሮ ከዛ ሰውየው ተመልከቱ፣ ለካ ያንተ ሚስት ነበረች እኔ የኔ ናት ብዬ ነበር የምኖረው። በሐዘን ላይ ሌላ ሐዘን ጨመረበት። ይህም ያደረገውን አለማወቁ ነው። ያው እንግዲህ እንደ ምሳሌና እናንተ ነቃ ለማድረግ ነው። ስለዚህ እኛም ይህንን ፈተና ለማወቅ ለመረዳት በመጀመሪያ ቤተ ክርስቲያን ማናት የሚለውን ነገር ማወቅና መረዳት ይኖርብናል። እንግዲህ ቤተ ክርስቲያን የራሷ የሆነ ባህሪያት አሏት። ቤተ ክርስቲያን ሐዋርያዊት ናት። ቤተ ክርስቲያን ኩላዊት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን በሁሉም ያለች ናት። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ስንት ናት? አንዲት ናት። አንዲት መሆኗን ማወቅ ይኖርብናል። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን ምን እንላለን? እናምናለን። ቤተ ክርስቲያንን በቤተ ክርስቲያን አስተምሮ በሶስት መንገድ ከፍለን ብናያትም ቤተ ክርስቲያን ስንት ናት አልኳችሁ? አንድ ናት። ስለዚህ ህንጻ ቤተ ክርስቲያኑን ስንመለከት በገጠር ያለችው በሳር ብትሰራ፣ በጨፈቃ ብትሰራ፣ ከተማ ያለው ደግሞ በእንቁ ቢሰራ፣ በወርቅ ቢሰራ በሁለቱም አንድ አይነት አገልግሎት ይከናወንባታል። አንድ ስጋ ወደሙ ይፈተትባታል። አንድ ካህናት ያገለግሉበታል። ቤተ ክርስቲያኒቷ ስንት ስለሆነች? አንድ ስለሆነች። ባጭሩ እዚህ ላይ እናየውና ሌላው ደግሞ የክርስቲያን አካል የክርስቲያን ሰውነት ምን ይባላል? ቤተ ክርስቲያን ይባላል። ያው ቅዱስ ጳውሎስ እንደነገረን በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ጀምረን ስንመለከት የሕያው የእግዚአብሔር ቤተ መቅደስ እናንተ ናችሁ፣ ያውም የእናንተ ሰውነት ነው ይልና የእግዚአብሔር ቤተ መቅደስ ቅዱስ ነውና ሕያው የሆነውን የእግዚአብሔርን ቤተ መቅደስ አታፍርሱ ይላል። ስለዚህ የክርስቲያን አካል የማን ማደሪያ ነው? የእግዚአብሔር ማደሪያ ነው። የክርስቲያን ሰውነት ደግሞ ቅዱስ መሆን አለበት። እኔ ቅዱስ ነኝና እናንተ ምን ሆኑ? ቅዱሳን ሆኑ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ስንመለከት እናገኘዋለን። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይም ሙሴ የተናገረውን ቅዱስ ጴጥሮስ አምጥቶ ጠቅሶታል። ስለዚህም ቤተ ክርስቲያን ቅድስት ናት። የማን ማደሪያ ናት? የክርስቶስ ማደሪያ ናት። የእኛ ደግሞ የማን ማደሪያዎች ነን? የእግዚአብሔር የክርስቶስ ማደሪያዎች ነንና ሰውነታችንን ምን ልናደርግ ያስፈልጋል? ቅዱስ ሕያው መስዋዕት አድርገን ለእግዚአብሔር ልናቀርብ ያስፈልጋል። ከሰዓታችን አንጻር ያው እየቆጠረብኝ ስለሆነ ሰዓቴ ጠቅለል ጠቅለል እናድርገው። ሶስተኛው ደግሞ ይሄ የሁላችን ስብስብ የሁላችን አንድነት ምን ይባላል አልኳችሁ? ቤተ ክርስቲያን ይባላል። ለዚህም ቅዱስ ጳውሎስ ለገላትያ ክርስቲያኖች በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ከክርስቶስ ጋር ምን ትሆኑ ዘንድ? አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይልና ከዛን በኋላ እናንተ ከክርስቶስ ጋር አንድ ከሆናችሁ ከእንግዲህ ወዲህ አረማዊ፣ አይሁዳዊ፣ ባሪያ፣ ጨዋ የለም፣ ሁሉ በክርስቶስ ስንት ነው? አንድ ነው። እኛ ደግሞ ሁላችንም አንድ ከሆንን የአብርሃም ልጆች ነን። የአብርሃም ልጆች ከሆንን ደግሞ የመንግስቱ ወራሾች እንሆናለን አለ። ቤተክርስቲያን ስንት ናት ብለናል? የኛ ስብስብ ምንድነው ብለናል? ስለዚህ ሁላችንም ከክርስቶስ ጋር ምንድነን? እሱ ራሳችን ነው። እኛ ደግሞ የማን አካል ነን? የክርስቶስ አካል ነን። ቅድምም መምህራችን በአገልግሎት ላይ እየነገሯችሁ ነበረና በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 12 ቁጥር 4 ላይ በአካል ውስጥ አለ ብዙ ብልቶች አሉን ይላል። የብልቶችም ስራ አንድ እንዳይደለ እኛ ብዙዎች ስንሆን በክርስቶስ ኢየሱስ አንድ ነን ይላል። በአንድ ቀንም መድረክ ላይ እያስተማሩ ነበረ። የስሜት ሕዋስ ብለው አይገለጿቸው? አዎ፣ አሁን ሰውነታችን ውስጥ ብዙ ብልቶች የሚባሉ አሉ። በቤተክርስቲያናችን አስተምሮ መጽሐፍ ቅዱስ ብልት እያለ ይገልጣቸዋል። በሳይንሱ ደግሞ ሕዋስ ብለናቸው። አሁን አካላችን ውስጥ ምን አለ? ስራቸው ልዩ የሆነ እነኚህ ተጋጥመው ደግሞ አንድ አካል የተባለ ለአካል ብዙ ብልት ያስፈልገዋል። ዓይን አለ፣ ጆሮ አለ፣ ምላስ አለ፣ ጥርስ አለ፣ ከዛም አልፎ እግር አለ፣ እጅ አለ። ስራቸው ሁሉ ተመሳሳይ ነው አይደለም? ልዩ ነው አይደለ? አዎ፣ እነዚህ ተጋጥመው አንድ አካል እንደሚባል ሁሉ እኛም ብዙዎች ስንሆን በክርስቶስ ኢየሱስ ስንት ነን? አንድ ነን። ስለዚህ ቤተክርስቲያን በእንዲህ አይነት መልኩ ይገለጣል። ደግሞ ስለዚህ እነዚህ ብልቶቻችን ደግሞ እርስ በርሳቸው ምን ይባላሉ? ይተሳሰባሉ። እነዚህን የሚያዛቸው አንድ አካል አለ። ይህም ምንድን ነው? አእምሮ የሚባለው ማለት ነው። ስለዚህ ቤተክርስቲያን ለማን ነው የምትታዘዘው? ለክርስቶስ። የቤተክርስቲያን ራስ ማን ነው? ኢየሱስ ክርስቶስ ነው አይደል? ቤተክርስቲያንን የሚያዛት ማን ነው? ኢየሱስ ክርስቶስ ነው አይደለ? ስለዚህ አእምሮ ሲያዘው ይህ ብልቶቻችን የስሜት ሕዋሳችን ያምጻል አያምጽም አይደለ? እርስ በርሱ ይተሳሰባል ማለት ነው። ስለዚህ ክርስቲያንን የሚያዘው የሚያስተዳድረው የሚመራው ማን ነው ማለት ነው? ኢየሱስ ክርስቶስ ነው። እኛ ግን እንታዘዘ ይሆን? እንድንታዘዝ አምላካችን እግዚአብሔር በቸርነቱ ይርዳን። አሁን ይህንን ካልን ደግሞ እንደዚሁ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 እስከ 18 ድረስ ስንመለከት ምን ይላል? የምንባርከው የበረከት ጽዋ የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን ይልና አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ሁላችን ያንን አንዱን ስጋ እንካፈላለን፣ እንበላለን ይላል። ሁላችንም የክርስቶስን ስጋና ደም ምን በለናል? በልተናል፣ ጠጥተናል ማለት ነው። ስንቱን እንጀራ? አንዱን እንጀራ። እኛ ስንት ስለሆንን? አንድ ስለሆንን ማለት ነው። ስለዚህ እኛ ከክርስቶስ ጋር ምን አለን ማለት ነው? ህብረት አለን። አንድ አካል ለመሆን ምን ብለናል? ተጠምቀናል ሁሉ እያለ ይናገራል። ስለዚህ እኛ ከክርስቶስ ጋር ህብረት አለን፣ አንድነት አለን። ይሄ ሁላችንም ስብስብ ጉባኤው ቤተ ክርስቲያን ይባላል። ስለዚህ ከክርስቶስ ህብረት ይለዩን የተነሱ ሰዎች አሉ፣ ፈተና ሆነው የመጡብን ሰዎች አሉ። ስለዚህ ፈተና ለማለፍ በመጀመሪያ ቤተ ክርስቲያንን ማወቅ ያስፈልጋል። ቤተ ክርስቲያንን ባጭሩ በዚህ መንገድ ካወቅናት ከተረዳናት እኛ ፈተናውን ማለፍ እንችላለን። የመጀመሪያዎቹ ፈታኞች ማን ናቸው? አሕዛብ ናቸው። ከሃይማኖት የእኛን ሃይማኖት የማይቀበሉ ከዚህ ሃይማኖት ውጭ የሆኑት የመጀመሪያውን ፈተና ያደረጉት ምን በማድረግ ነው? ቤተ ክርስቲያንን በማቃጠል ነው። እነሱ ሲያቃጥሉት ደግሞ እኛ ህብረት ካለን አንድ ከሆንን ቤተ ክርስቲያኑን በበለጠ መስራት እንችላለን። ስለዚህ ወደ ሁለተኛው ስንመጣ ቤተ ክርስቲያን ቢቃጠልም ቤተ ክርስቲያኑን ከእግዚአብሔር ጋር ሆነን ማን እንሰራዋለን? እኛ እንሰራዋለን። አሁን በክርስቲያን አካል ላይ ደግሞ በአንድ ግለሰብ ላይ እንዴት አድርገው ፈተና ያመጣሉ? አንተ እስከ ዛሬ ጌታን አልተቀበልክም፣ ጌታን ተቀበል ይላሉ። አይደለ? ጥያቄ ያመጡብናል። እኛም ጥያቄ ተጠይቀን አንገታችን እንደፋለን። መጽሐፍ ግን ምን ይላል? ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ምን ሁኑ ሁኑ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ። ስለዚህ ክርስቲያን ራሱ የክርስቶስ አካል ነውና ጌታን አምላካችንን ኢየሱስ ክርስቶስን የተቀበለ ነውና መልስ ለመስጠት የተዘጋጀ መሆን አለበት ማለት ነው። እነሱ በጥያቄ በክርክር ይመጣሉ። ያን ጊዜ እኛ መልስ በመስጠት እነሱን ልናሸንፍ ያስፈልጋል። እንድናሸንፍ አምላካችን እግዚአብሔር ይርዳል። ስለዚህ በጥያቄና በክርክር ሲመጡብን ምን በመስጠት ልናሸንፋቸው ያስፈልጋል? መልስ ለመስጠት። መልስ ለመስጠት ደግሞ ዘወትር ምን ያህል መሆን አለብን? የተዘጋጀን መሆን አለብን። ሌላው ደግሞ በማባበል በሀብት ይመጡብናል። እንደገና ደግሞ በትዳር መልኩም ለመውሰድ ምን ይላሉ? ይመጣሉ ይላል። አሁን ይህንን ምንድን ነው? በዚህ ማሸነፍ አለብን። ቅዱስ በይሁዳ መልእክት ምዕራፍ 1 ቁጥር 22 አንድ ምዕራፍ ነው ያለው። ተከራካሪዎችን ውቀሱ ይላል። ቅድም የነገርኳቸው የሚከራከሩትን ወቅሰን በጥያቄ መልኩ ሲጠይቁን እኛም ልናሸንፈው ያስፈልጋል መልስ በመስጠት። ሁለተኛው ደግሞ አንዳንዶችን ከእሳት ነጥቃችሁ አድኑ ይላል። ልጨርስ ነው አባታችን። እሺ፣ አዎ፣ አንዳንዶችን ከእሳት ነጥቃችሁ ምን በሉ? አድኑ። አሁን ከመካከላችን እኮ እሳት የበላዋል። ከዚህ ትምህርት ቤት የመጣ ሰው የለም አለ አይደለ? የምናድነው ደግሞ ማን ነው? እኛ ነን አይደለ? እርስ በርሳችን ደግሞ አንድ አካል ነን ብለናል አይደለ? ስለዚህ ራሱ እየታመመ ሌላው ሰውነቱ ጤነኛ ሊሆን ይችላል? አይሆንም አይደለ? ስለዚህ ታመው ህሊናቸውን ወቅሷቸው አባቶች እየነገሩ ነበር ማለት ነው። ስለዚህ ከዚህ ሰንበት ትምህርት ቤት ባላጣሁ በላይ የወጣች ሴት አለች። ተመልከቱ። አሁን ይሄ ሁሉ ወጣት በሞላበት እንደ እውነት ባልጠፋ እንዴ እናንተ እኮ አላገባ ብላችሁ እኮ ነው። እውነቴን ነው የምላችሁ። እንዴ ታዲያ ማን ያግባት እስኪ? እንዴ አሁን ያለ በዘመናችን ያለ ወጣት እኮ ትዳር ውስጥ መግባት አይፈልግም። እኔ እውነቴን ነው የምናገረው። እንዴ አሁን ይሄ ሁሉ ወጣት ሞልቶ እውነት እንዴት ነው ከእሳት ውስጥ ነጥቀን ልናወጣት የምንችለው? ክርስቲያን የሆነ ባላጥቼ ሄጃለሁ። ተመልከቱ። እንዴት ነው ልናወጣ የምንችለው? እንዴ ወጣቶች አስቡበት እንጂ እንዴት ነው? ምን ያስቅ እውነት አይደለም እንዴ? እውነት ነው አይደለም? ስለዚህ ከእሳት ነጥ እነሱ ተመልከቱ። አያችሁ እዚህ ቤተ ክርስቲያናችን ድረስ መጥተው ከሰንበት ትምህርት ቤት ወጥታ እየሸኙ ቤተ ክርስቲያን እያመጡ እነሱ መግባት ስለማይፈልጉ ዓላማቸው እነሱን መውሰድ ስለሆነ ስትመጣ ይሸኛታል፣ ስትጨርስም ይቀበላታል። ምኑ ነው ታዲያ ሰንበት ትምህርት ቤት የጠራናት ወዳጆቼ? አባቶችስ ብትሆኑ እንግዲህ ባደራነት ጠብቁ ተብላችኋል አይደለ? እንዴት ነው ልንጠብቃቸው? እያስነጠቅናቸው ታዲያ። እንዴ ወጣቱም ከሆነ ልጅ ሆይ አግባ፣ እስካሁን እኮ አንተ እንዴት ነው ራስህ ልትገዛ የምትችለው? ተፈጥሮ ነውና በራሱ ሴት ወንድን ያስባል፣ ሴትም ወንድን ታስባለች አይደለ? ስለዚህ ወጣቶች አስቡበት፣ አባቶችም እንግዲህ አደራችሁን ተወጡ እያልኩ ነው። ስለዚህ ከዚህ ምንድነው ልናድን ያስፈልጋል። የሚያስቅ ጉዳይ አይደለም። ስለዚህ በዚህ መልኩ ልናመልጥ ያስፈልጋል። ስለዚህ በትዳር መልኩ የሚሄዱትን እህቶቻችንን ወጣቶች አስቡበት፣ አካላችሁ ስለሆኑ፣ ሴቶችም እንደዚሁ። በእንትን ደረጃ ከሆነ ደግሞ በእውቀት ደረጃ ከሆነ ደግሞ ሊቃውንቱን በመጠየቅ መልስ ለመስጠት ዘወትር የተዘጋጃችሁ መሆን አለባችሁ። ሌላው ደግሞ በሶስተኛ ደረጃ የዚህን ጉባኤ መበተን የሚፈልጉ በመካከላችን ጠብ መዝራትን ነው። ተመልከቱ። እርስ በርሳችን ምን እንድንል እንድንለያይ። ለአንድ ቤት ሶስት ነገር አለው። መሰረት አለው፣ ግድግዳ አለው፣ ጣሪያ አለው። መሰረት ከሌለው ግድግዳው ሊቆም ይችላል? ግድግዳ ከሌለ ጣሪያ ሊቆም ይችላል? በምንም አይነት ሊቆም አይችልም። ስለዚህ እኛ እስከተለያየን ቤተክርስቲያን ልትጸና ትችላለች? ክርስቶስ በእኛ ላይ ያድራል? አሁን ታዲያ አልተለያየንም ወገኖች፣ ልዩነት የለም። በቋንቋ ተለያይተናል፣ በወንዝ ተለያይተናል፣ በብዙ አይነት መልኩ ተለያይተናል። ግን እኛ እርስ በርሳችን ከተለየን ከክርስቶስ ተለይተናል ማለት ነው። ጌታችን ኢየሱስ ክርስቶስ ምን አለ? እኔ ወይን ግንድ ነኝ አለ። እናንተ ደግሞ ምንድን ናችሁ አለ? ቅርንጫፎች ናችሁ አለ። ቅርንጫፉ ከግንዱ ከተለየ ይደርቃል አለ፣ ፍሬም ሊያፈራ አይችልም። ከደረቀ በኋላ እድሉ ምንድነው? ማገዶነት ነው። ተመልከቱ። እኛም ከእርሱ ከተለየን ምንድነው? ሕይወት የለንም። ስለዚህም በተለይ ምስራቃውያኑ ምን አድርገዋል? ኢትዮጵያን ለመውረር ሲያስቡ አሜሪካም እንደዚሁ ደግሞ ሳውዲ አረቢያም የቻይናው ክፍልም ኢትዮጵያን ለመውረር ምንድነው አስበዋል። ኢትዮጵያን ለመውረር ሲያስቡ ግን ኢትዮጵያ ውስጥ አብዛኛው ምንድነው? ኦርቶዶክስ ነው። ኢትዮጵያንም ኢትዮጵያ የሚያሰኛት ምንድነው? ኦርቶዶክስ ነው። እስከ ዛሬ ድረስ መሪዎቻችን እስከ ኢህአዴግ ድረስ ምንድን ነበሩ? ኦርቶዶክስ ናቸው። እነሱም በምን ላይ የነገሱ ናቸው? በቤተ ክርስቲያን በቅብአ መንግስት የነገሱ ናቸው። ተመልከቱ። ስለዚህ የኢትዮጵያ ማንነት ከቤተ ክርስቲያን ከኦርቶዶክስ ተለይቶ ስለማይታይ ዓላማቸው ታርጌታቸው ምንድነው? አንድ የሆነውን ማህበረሰብ በቋንቋ እንዲከፋፈል፣ እንዲለያይ፣ አማራውና ትግሬው፣ ኦሮሞውና አማራው ትግሬው እንዲለያይ በቋንቋ ምክንያት ገንዘብ እየበተኑ ይህንን ሴራ ሰሩ። ሁላቸውም የየራሳቸው ዓላማ አላቸው። ሳውዲ አረቢያው ኢትዮጵያን ሙስሊም ማድረግ ነው። ቻይናም ደግሞ ውስጥ እዚህ ውስጥ ገብታ ምንድነው ገንዘብን መስራት ነው። እንደሚታወቀው ኦርቶዶክሳውያን እኛ በዓል እናከብራለን አይደለ? ቢዝነስ የሚያስብ ደግሞ ቻይና አሁን ስለ በዓል ያውቃል? ሁልጊዜም ይሰራል አይደለ? ስለዚህ ኢትዮጵያ ውስጥ ከገቡ የኢትዮጵያ ሕዝብ በዓልን ሊሽርላቸው ስለማይችል ሃይማኖቱን በመጀመሪያ ማጥፋት አለባቸው። ሃይማኖቱን ለማጥፋት ደግሞ ምንድነው ህዝቡን መከፋፈል አለባቸው። እንደገናም ደግሞ ሙስሊሙ ደግሞ የራሱ የሆነ ህግና ስርዓት የለውም። ለአንድ ወንድ 7 ሚስት ፈቅጃለሁ 3 ይላል አይደለ? አሁን ኦርቶዶክስን አረብ ልግዛ ብሎ እዚህ ቢመጣ የኢትዮጵያን ህዝብ አንዱን ወንድ 3 አግባ ቢለው እሺ ብሎ ይላል ክርስቲያን? አይልም አይደለ? አዎ። ስለዚህን በመጀመሪያ ምን ማድረግ አለባቸው? ህዝቡን መለያየት አለባቸው። አያችሁ ሴራቸው። ይህንን እኛ ምንድነው ልንነቃ ያስፈልጋል ማለት ነው። ስለዚህ እንደመጡ ይህንን ታርጌታቸውን ለመስራት ስለማይመቻቸው በመጀመሪያ እኛን መለያየት። አሜሪካንም እንደዚሁ ዓላማው ምንድነው? ፕሮቴስታንት ማድረግ ኢትዮጵያን። ስለዚህ እኛ ቀድመን በፍቅር አንድ ሆነን በአንድነት ተገምደን አንድነታችንን አጽንተን ከቆመን እኛን ማን ይታደጋል ማለት ነው? እግዚአብሔር ይታደጋል። ስለዚህ ከኛ መካከል ይህንን ለማሸነፍ ትልቁ ዋናውና መሰረታዊ ዓላማው ምንድነው? ፍቅር ነው። ምንድነው አልኳችሁ? ፍቅር ነው። የቆሮንቶስ ቤተክርስቲያን አንድ ችግር አጋጥሟት ነበረ። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የጳውሎስ ነኝ የሚል ነገር ማለት ነው። ስለዚህን አሁን እነዚህ ሰዎች እርስ በርሳቸው ተለያይተዋል። ቅዱስ ጳውሎስ ግን ምን ይላቸዋል? አስተበቍዐክሙ አኀዊነ በስሙ ለእግዚእነ ኢየሱስ ክርስቶስ። የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ወንድሞች ሆይ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ይህ የምለምናችሁ ልመና ደግሞ አንድ ሐሳብ እንዲኖራችሁ፣ አንድ ንግግር እንዲኖራችሁ፣ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ እንድትሉ አይደለም። ስለእናንተ አጵሎስ ተሰቅሏል፣ ጴጥሮስ ተሰቅሏል፣ ጳውሎስ ተሰቅሏል። በእነሱ እጅ ያመናችሁ እነሱ አገልጋዮች ናቸው። ሁላችሁም ልትሉ የሚገባው እኔ የክርስቶስ ነኝ እንጂ እኔ የገሌ ነኝ ማለት የለባችሁም። አሁን ዛሬ እኮ ተነስቶ እኔ የገሌ ተወካይ ነኝ ይላል። እንደው በየሚዲያውም ስንመለከት እኔ ፋኖ ነኝ ይላል። ተመልከቱ። እኔ ቄሮ ነኝ ይላል። እንደዚህ ሆኖ እንዴት ነው እኛ ክርስቲያኖች ሆነን መስቀል አንጠልጥለን እኛ የማን ነን? የክርስቶስ ብቻ ነን። እንደዚህ የምንል ከሆነ ውድቀት ያመጣብናል። ስለዚህ ምን ያስፈልጋል? ፍቅር ያስፈልጋል። ስለዚህ አንድ ንግግር ሊሆን ያስፈልጋል። የማን? የክርስቶስ ማለት። ስለዚህ ክርክር፣ መለያየት ጸብን ያመጣል። በመካከል ፍቅር አይመጣም። እዛው ቆሮንቶስ መልእክት ላይ ምዕራፍ 13 ቁጥር 1 ጀምረን ስንመለከት ፍቅር ከሌለን ከንቱ ነን ይላቸዋል። ተመልከቱ። ምንድነው?
እምነት ኖሮን እርስ በርሳችን የምንለያይ ከሆነ ክርስቶስንም አላወቅነው። ሲጀመር ኢየሱስ ክርስቶስ ፍቅር ነው። እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነው። ፍቅር የሌለው ደግሞ ማንን አያውቀውም? እግዚአብሔርን አያውቀውም። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ ስንመለከት፣ ስለዚህ ከክርስቲያን ፍቅር ይጠበቃል። ፍቅር ከሌለኝ ከንቱ ነኝ። ከንቱ ማለት ደግሞ የማይረባ፣ የማይጠቅም፣ ለምንም ነገር ሊውል የማይችል ማለት ነው። ስለዚህ በመላእክት ልሳን ብናገር ፍቅር ከሌለኝ ምንድን ነኝ? ከንቱ ነኝ። ስለዚህ ልናውቅ ያስፈልጋል። ፍቅር ልንይዝ ያስፈልጋል። ሌላው ጌታችን ኢየሱስ ክርስቶስ በፍቅር መኖር እንዳለብን ሲነግረን ወእሁበክሙ ሐዳሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ ስንመለከት፣ ስለዚህ እናንተ እርስ በርሳችሁ ፍቅር ሊኖራችሁ ይገባል። አዲስ ትእዛዝ ሰጣችኋለሁ። ቀደም ሲል ዓይን ስለ ዓይን፣ ጥርስ ስለ ጥርስ ተብሏል። እኔ ግን የምሰጣችሁ ትእዛዝ እንደዛ አይደለም፣ ጠላቶቻችሁን እንድትወዱ ነው ይልና ከዛን በኋላ እናንተ እርስ በርሳችሁ ፍቅር ካላችሁ ሰዎች በዚህ ምን ይሏችኋል? ያውቋችኋል። ክርስቲያን የሚታወቅበት፣ የክርስቶስ መሆኑ የሚታወቅበት እርስ በርሱ ምን ሲኖረው ነው? ፍቅር ሲኖረው ነው። ስለዚህ እርስ በርሳችን ምን ሊኖረን ያስፈልጋል? ፍቅር ሊኖረን ያስፈልጋል። ሊለያዩን የመጡትን ሰዎች በፍቅር ልናሸንፈው ያስፈልጋል። ፍቅር ምን ይላል ነው? ያሸንፋል ስለሚባል እንግዲህ ቢጽ ሐሳውያን ናቸው። እነሱ ዓላማቸው ደግሞ ገንዘብ ነው። በምን ይታወቃሉ? ከፍሬያቸው ይታወቃሉ አይደለ? ስለዚህ እነዚህ የሃይማኖት መልክ ይዘው የተኩላ ለምድ ለብሰው ይመጣሉ። ተኩላዎች ተብለዋል። የበግ ለምድ ለብሰው ይመጣሉ። ስለ ቸኮልክ ዋሴም ተያዘ ጨርሻለሁ። ስለዚህ እነዚህን ሰዎች ከምናቸው እናውቃቸዋለን? ከፍሬያቸው እናውቃቸዋለን። አንድና አንድ ብለን አስመስለው የሚሄዱ ናቸው። ለእነዚህ ደግሞ ድንቅ አይደለም። ቅዱስ ጳውሎስም ሲናገር ምን ይላል? እስመ ለሊሁ ይትሜሰል ሰይጣን በመልአከ ብርሃን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ነው። ሁሉ አስተማሪዎች ናቸው ካለ በኋላ ስለዚህም ሁሉም አስተማሪዎች አይደሉም፣ ውሸተኞች አሉ። ይህ ደግሞ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክነት ሳይኖረው ራሱን ወደ ብርሃን ይለውጣልና ብሎ ይህንን ይናገራል። ሐሰተኞች አስተማሪዎችን ከፍሬያቸው ልናውቃቸው ያስፈልጋል። ስለዚህ በዚህ ልንጸና ያስፈልጋል። በተለይ በተለይ ልነግራችሁ የሚገባ ነገር ወጣቶች አደራችሁን ቅድም የነገርኳችሁን እመኑበት፣ አስቡበት። እንደው አንድ ታሪክ ብቻ ልናገርና ጠቆም አድርጌ ልለፍ። መቼም እንግዲህ ባለአት ሄዷል ብያችኋለሁ አይደለ? አዎ፣ እንትናን እናውቀዋለን ዲሜጥሮስን። አዎ፣ አርማስቆስና ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። አሁን ለአርማስቆስ ልዕልተ ወይን የምትባል ልጅ አለችው። ለደማስቆስ ደግሞ ዲሜጥሮስ የሚባል ልጅ አለ። አርማስቆስ በሚሞትበት ጊዜ ለወንድሙ ምን አለው? ልጄን ከ15 ዓመት በላይ እንዳታሳልፏት፣ ከ15 ዓመት በታችም እንዳታጋቧት ብሎ ተናዞ ሞተ። ከዛን በኋላ በዘመናቸው አረማውያን የበዙበት ስለነበረ ልዕልተ ወይን 15 ዓመት ሲመላት እንግዲህን ክርስቲያኖች የሉም። አብዛኛ ያለው ምንድነው? አሕዛብ ነው። እሱማ ተናግሯል፣ ልጄን ከ15 ዓመት በላይ እንዳታሳልፏት ብሏል። ስለዚህ ምን እናደርግ? ሕገ ሃይማኖት ከሚፈርስ ሕገ ሥጋ ይፍረስ ብለው ተመልከቱ፣ ለሃይማኖት እንዴት እንደሚያደሉ ማለት ነው። ከሚፈርስ እናጋባቸው ብለው ላጎቷ ልጅ ለዲሜጥሮስ አጋቧቸው። ተመልከቱ፣ ሕገ ሃይማኖት ከሚፈርስ ምን ያህል ለሃይማኖት እንደቆሙ ማለት ነው። እኛ ይሄን እናስበዋለን። በውስጡ እነሱ የራሳቸውን ድርሻ ከተወጡ ከዚህ ፈተና ማምለጫውን ደግሞ እግዚአብሔር ያመጣል። ከዛን በኋላ ስርዓተ መርዓ ወመርዓዊ አድርሰውላቸው ከዛን በኋላ ልማደ ብእሲ ወብእሲት ያድርሱ ብለው ከጫጉላ አስገብተዋቸው ሲሄዱ ልዕልተ ወይን ዲሜጥሮስን ምን አለችው? ወንድሜ ሆይ ይህን ጋብቻ ወደኸዋል ፈቅደኸዋልን አለችው። ኧረ እህቴ ሆይ እኔ አልወደድኩትም አልፈቀድኩትም። እንደው በመጀመሪያ የፈጣሪን ትእዛዝ አክብር አባከ ወእመከ የሚለውን ትእዛዝ ማፍረስ ይሆንብኛል ብዬ ነው እንጂ እኔ አልወደድኩትም። አንቺ ንጽህናውን ቅድስናውን ከፈለግሽው አብረን እንኑር፣ ከተለያየን ግን አንቺንም ለአንዲቱ እኔንም ለአንዱ ወደ አረማውያን ያጋቡናል። አብረን ከኖርን ግን መከኑ ይሉናል እንጂ በዚህ የሚጠረጥረን የለም ማለት ተመልከቱ። አንድ ምንጣፍ እያነጠፉ በአንድ አልጋ እየተኙ ንጽሐ ድንግልናቸውን ጠብቀው 48 ዓመት ኖሩ። ከብቃታቸው የተነሳ ቅዱስ ሚካኤል እየመጣ ቀኝ ክንፉን ለሱ ግራ ክንፉን ለእሷ አጎናጽፏቸው በመስኮት በአምሳለ ንስር ሲሄድ ያዩት ነበር። ተመልከቱ። ከዚህ ደረጃ ላይ ተነስቶ ንጽህናውን ቅድስናውን ሰዎች ያውቁ ነበረ። ጥበበ እግዚአብሔር በውስጡ ተሞልቶበት ዲሜጥሮስ ለጵጵስና የእስክንድርያን መንበር እንዲረከብ የተመረጠ ሰው ሆነ ይላል። ተመልከቱ፣ በእንዲህ አይነት ብቃት። ስለዚህ ጥበበኞች ልንሆን ያስፈልጋል። በውስጡ ጥበብን የምናስብ ከሆነ እህቶቻችንን ማዳን እንችላለን፣ ወንድሞቻችንን ማዳን እንችላለን። እግዚአብሔር ይስጥልን። እንግዲህ ቁመቴን አስተካክያለሁ መሰለኝ። አመሰግናለሁ።
ግሩም ነው፣ ግሩም ነው። በጣም ግን ታዘብኳችሁ እናንተን አላችሁ። በደንብ እኮ ነው፣ በጥፍ እኮ ነው ያስበላችሁኝ። 15 ደቂቃ ሲሆን ጩኸ አላልኩም? አሁን sharp 30 ደቂቃ ነው፣ ግን እንደ 10 ደቂቃ የቆየንም አልመሰለንም አይደል? ስለዚህ በጣም ወርቃማ መምህራኖች ነበሩ። ጊዜው ግን ልክ ፈረንጆቹ እንዳሉት ወርቅ ሆነበት። ወይም ደግሞ እንደ ኢያሱ አውግዘን ማርዘም አልቻልንም ሰዓቱ ዘአቀመ ፀሐይ እንዲለው እና ዙሮ ዙሮ ጥበብ ለጠቢባን አሐቲ ቃል ትበቆ፣ ለጥበበኛ በደንብ ተግባራዊ ካደረጋችሁት ከበቂ በላይ ነው አይደል? ምንድን ነው ያሉት መምህሩ ጠዋት እንደተናገሩ ለ7 ዓመት ይበቃል አይደል? እሳቸው አሁን የሉም መሰል እንጂ አንድ ካህን መምህርና ወሰነ ለ7 ዓመት የሚበቃ ቃል እግዚአብሔር ሰማን ዛሬ ብለው ነበር ጠዋት አይደል? አሁን ሲጨመርበት 7 እና 7 ስንት ይሆናል? ስለዚህ እኛ እስከ 14 ዓመት በዛው እንቆይ አንምጣ። እሺ፣ እግዚአብሔር ይስጥልን። በነገረ ሃይማኖት እንዳያችሁት ያው ግንዛቤ ወስዳችኋል። በመጀመሪያው ጎተራ፣ በሁለተኛው ጎተራ በትምህርተ ኖሎት ማለት በትምህርት አገልግሎት ወይም ደግሞ በአገልግሎት ክፍል ላይ አይታችኋል። ጳጳስም ይሁን ኤጲስቆጶስም ይሁን ካህንም ይሁን እንዲሁ በየጸጋችን ነው የምንጠየቀው። የሚገርመው ነገር በየጸጋችን አገልግለን ደግሞ ጳጳሱ ወይም ደግሞ እነዚህ መምህራኖች ወርቅ ናቸው እንዳያችኋቸው። አሁን እንዲህ እንዳሉ የተለየ መንግስተ ሰማያት ያለ አይደል? ሁላችንም የት ነው የምንገባው? አንድ ላይ መንግስተ ሰማያት ምን ስንት ናት? አንዲት ነች። በየአቅማችን አገልግለን የምንገባ መሆኑን ተገንዝበናል። በተለይ አሁን ደግሞ በቤተ ክርስቲያን ፈተናዎች ላይ እንደው እነዚህ የተገለጹት ነገሮች ሁሉ ምክንያት እንደማይሆኑ ሃይማኖቱ ከገባን እንደው በጋብቻ ዙሪያ የተነሱት ወይ አልገባቸውም ወይ ደግሞ እዛ ሄደው በዚያ ከሾህ እንደተጠጋ ቁልቋል፣ ቁልቋል ታውቃላችሁ? ከሾህ የተጠጋ ቁልቋል ምን ሲል ይኖራል ይባላል? የህሊና ውጋት እየተወጋ ሲያለቅሱ መኖር ጋብቻም አይሆን። መኑ ዘደመሮ ለብርሃን ምስለ ጽልመት ነው የሚለው። ብርሃንና ጨለማን ማን ነው አንድ አድርጎ ሊገምታቸው የሚችለው? ማን ነው አንድ ያደረጋቸው ነው የሚለው። በፍጹም የህሊና ዳኛ አለ፣ የህሊና ዳኛ አለ። እነዚህ ሁሉ ምክንያቶች ሊሆኑ አይችሉም። የትንቢቱ መፈጸሚያ መሆን የለብንም። እዚህ ላይ ቅድም እንዳሉት እናሰምርበትና የማታው ጉባኤም እየደረሰ ነው። አሁን እናንተን ወደ ቤት ነው የምንሸኛችሁ ወይስ እንዲህ እንዳለ ዝም ብለን እስከ ወንበሩ ቤቷን ብድግ አድርገን ከጉባኤው ቤት ነው የምንወስደው? ደስ ስለሚል እኮ። አሁን ከመጀመሪያው ጎተራ ሶስት ጥያቄ፣ ሶስት ጥያቄ ከነገረ ሃይማኖት፣ ከትምህርተ ኖሎት ማለት ይሄ ኖሎት ደጋገመብኝ ሳ ምንድን ነው የተቀባሁት ነገር አለ። ከትምህርተ አገልግሎት ሶስት ጥያቄ።
አንዳንድ ጥያቄ ይሻላል።
ደርሷል ሰዓት።
ሰዓት ስለደረሰ በአብዛኛው
ትስማማላችሁ? አንዳንድ ብቻ ይሁን ግድ የለም። ሶስት ሶስት ይሁንና በተስዓቱ ቅዱሳን ልክ አሁን ደግሞ ከቤተ ክርስቲያን ሶስት ጥያቄ ያልተደጋገመ፣ አንድ ወገን ያልሆነ፣ አንዱ የጠየቀውን መልሶ መጠየቅ አይቻልም። ይህን እንትን እንልና ከዚያ ውጪ በእርግጠኝነት ብዙ ጥያቄ ይኖሯችኋል። ግማሾቻችን አውደ ምሕረት ስናስተምር አምሽተን እዚያው ስለምናመሽ በግል መጠየቅ ይቻላል። በግል መምህራኖቻችን ዝግጁ ናቸው። በግል መጠየቅ ይቻላል። ሶስት ሶስት ጥያቄ ጊዜ ሳትወስዱ እዚህኛው ከትምህርተ ሃይማኖት መጀመሪያ ቅድሚያ ለነስት ምንድን ነው ለሴት ይላል ሕገ መንግስቱ። ግን ሕገ መንግስቱ አይደለም። ኢየሱስ ክርስቶስ ራሱ ትንሣኤውን የገለጸው ቅድሚያ ለማን ነው? ለቅዱሳት አንስት። እናንተ አንድ እጅ ይፈልጋል ጥያቄ የሚያነሳ የለም። ልልልለ ከመጀመሪያው ከትምህርተ ሃይማኖት ጥያቄ የሚያነሳ አንድ አንድ። እሺ፣ እጃችሁን ከፍ አድርጋችሁ አሳዩኛል። ስለዚህ በፈቃዳችሁ አንድ ብቻ አደረጋችሁ። መልካም። ሰነፍ ለካ ዝም ብለን ነው ስንደክም የቆየን
ስለገባቸው ነው።
ነው ስለገባችሁ።
እሺ፣ ከትምህርት አገልግሎት ጥያቄ እስኪ አንድ አንድ ሌላ። እሺ፣ ከቤተ ክርስቲያን ጉዳይና ወቅታዊ ፈተናዎቿ ዳብልስት አሁን የሚገርም ነው። እኔ ሶስት ሶስት ጥያቄ ብያለሁ። ከሶስቱም ትምህርት ክፍሎች ሶስት አንዳንድ ጥያቄ ብቻ፣ በአጠቃላይ ሶስት ጥያቄ በድምር በጣም ቆንጆ ነው።
ይገባል፣ ገብቷቸዋል ማለት ነው።
ጊዜያችንም ለመቆጠብ እዛም ያለው ስለሆነ በግል ግን ምን ማለት ይቻላል አልኳቸው። መልካም። እሺ ወንድማችን የክርስትና ስምም እንተዋወቅና
ከምንድን ነው ጥያቄው?
ከትምህርት ሃይማኖትና ከቤተ ክርስቲያን ፈተናዎች።
ተስፋ አማኑኤል።
ተስፋ አማኑኤል። እሺ።
ትምህርት ሃይማኖት ማለት ብዙ ነገር ተብለዋል። ያው በብዙዎችን ቀስ ብለን ካሉት መምህራንም እየጠየቀን እንማማራለን። ነገር ግን ምናልባት አሁን እዚህ ቦታ ላይ ትንሽ ሌሎች
አዳምጡ።
ዓለምም አሁን ሃይማኖት ጋር ስናይ ትንሽ ጫና ያለ ነገር ከነገር ሃይማኖት ውስጥ አለባበስ ስርዓት አለ። ያንን አይቶ አሁን ወቅታዊ የሆነ ነገር አለባበስ አለ፣ የፀጉር style አለ። አሁን ስናይ ይሄ የተለያየ ስም ይዞ ቃሪያ ምናምን ብሎ ሂዶ ሂዶ እንደ ሸሪዓ የሚሉት አይነት ወደ ጉልበት ሊደርስ ደርሷል። አሁን አለባበስ ቤተክርስቲያን እሱን እየለበስን ለምሳሌ መተናል ቤተክርስቲያን ውስጥ በቃ እንሄዳለን፣ የሚቆጣጠረንም የለም የሚጠይቀንም የለም። ያን ነገር በፊት ወንድና ሴት ነው የሚለየው። አሁን ግን የወንዱ ራሱ የሴቱ ራሱ እንዲህ እያለ መጥቷል። ግን ሃይማኖታዊ አንጻር ምን አይነት ነገር አይተናል የሚለው ነገር ምን አይነት መልስ እንስጠው የሚለው ነገር ምን ችግር አለ ቢባል ምን እንሰጣለን የሚለው ነገር ነው።
አመሰግናለሁ። ሃይማኖት ዶግማ ነው አይደለ? ስለዚህ ሴት ሴት ነች፣ ወንድ ደግሞ ወንድ ነው። በፍጹም በምንም ታምር ሹርባ ቢቆነደል ወንድ ሴት ሊሆን አይችልም። ይሆናል። ወንድ ደግሞ ወንድ ነው። በቃ ቁንዳላ ቢቆነደል ሹርባ ቢሰራ በፍጹም ሴት ሊሆን አይችልም። ኦፕራሲዮን ቢደረግለት አይሆንም። ዶግማ ነው ማለት ነው ሃይማኖት። መልካም። ሴትም ሴት ነች። ሱሪ ብታደርግ ጸጉሯን ብትፈርዝም ሴት ነች አይደለ? ወንድ ትሆናለች በኦፕራሲዮን አይቻልም። ስለዚህ ይሄ ነውና ሴቶቹ ወደ ወንድ ለመሆን ይሮጣሉ። ባጭሩ የገባኝ ወንዶቹ ደግሞ ሴት ለመሆን ይሮጣሉና ሃይማኖት ምን ይላል በዚህ ዙሪያ? ጥሩ ጥያቄ ነው። ሁለተኛ ጥያቄ ትምህርተ ኖሎት ዲያቆን ማንዎት? ወልደ ሩፋኤል። ዲያቆን ወልደ ሩፋኤል ካገልግሎት ጥሩ ነው። እሳቸው ደግሞ ላአቅለሉ ክነፊሆሙ አይደል?
እኔ ከአገልግሎት ለመጠየቅ የፈለኩት እንደ ጥያቄ ሆነብኝ ነው። ቅድም ካህናትን የተመለከተ ተሰጥቶ ነበርና እሱ ላይ ካህናትን መቃወም የለባቸውም ሁሉንም መቀበል አለባቸው በተባለው ጥሩ የሚመክሩ አሉ። አሁን ዓለም ላይ አስመሳዮች ካህናት ነው በዙትና እነሱ መንገድ ላይ ስናገኛቸው ካህናት ስለመሰሉ ብቻ የሚሉትን መቀበል አለብን ወይ እንዴት ነው የሚለውን ለመጠየቅ ነው።
ክብር ያድልልን። ያው ቅድም እንደተገለጸው በትምህርተ ማነው በቤተ ክርስቲያን ፈተናዎች ውስጥ አንዶቹ ፈታኞች በፈታኝነት ቤተ ክርስቲያንን ከሚፈትኑት መካከል ቢጽ ሐሳውያን የተባሉት ናቸው። ቢጽ ሐሳውያን የተባሉት ደግሞ እነማን ናቸው? በቤቱ ሻሽ ጠምጥመው ካባ ደርበው እንደምታዩት መስቀሉንም ይዘውታል። ውስጥ ውስጡን ግን ምንድን ነው የሚያደርጉ ናቸውና እንዲህ አይነቶቹን አባቶች እንዴት እናደርጋቸው ነው። ሶስተኛ ጥያቄ አሁንም ከዚህ ከወንድማችን ነው።
ከቤተክርስቲያን ወቅታዊ ፈተና ከሚለው ነገር ላይ ነው። እዚህ ላይ ምናልባት ሁለት ነገር እንትን ብዬ የማቀርበው አንድ በተለይ አሁን ከክርስቶስ ስጋና ደም ቤተክርስቲያንን ከማወቅ አንጻር ለምሳሌ የቤተክርስቲያን እንወቅ ከተባለው ነገር ውስጥ አንድ ጽዋ ነው። ጽዋ ቤተክርስቲያን በማህበራት ይኖራል፣ በሰንበት ትምህርት ቤት ይኖራል፣ በምዕመናን በወላጆቻችን ይኖራል። አንዳንድ የክርስቶስ ስጋው ደግሞ ከተባለ የግድ ቁርባኑን እንፈራና ጽዋውን ከተቀበልን ከቀመስን ያም ህብስት ነው ስጋው ነው። በዚህ በቃ ብንሞት ምንድን ነው ተቀብለን የለ እንደ ማለት ነገርም አለ ሰዎች ጋር።
ይሄ ነገር እንዴት ይታያል? ይሄ በቂ ነው ወይ? ይሄ በቂ መልስ ሊሆን ይችላል ወይ? አንድ ይሄ ነው። እንደገና ደግሞ በዚህ ቁርባን ላይ ሰዎች ህፃናትን ለምሳሌ አከታትለው አያስቆርቡም። አሁን ለምሳሌ ዛሬ ካስቆረብን ነገ አከታትላችሁ እንዴት ታስቆርባላችሁ የሚል ነገር አለ። እሱ ግራ ያጋባል። ምናልባት ቅርብ ከሆኑ ካህናት መጠየቅም እንግዲህ አርኪ መልስ ካላገኙም እንደዚህ አይነት ነገር አለ። ሌላም ደግሞ ልጆቻችን ከህፃንነት እድሜ ላይ ልጆች የልጅነት እድሜን ጨርሰው ወደ ወጣትነት ሲገቡ ከብዙ ኢአማንያን ጋራ ስለሚኖሩ ቁርባን አያስፈልግም፣ ብዙ ነገር እያጠፉ ስለሚኖሩ አያስፈልግም የሚል ነገርም አለ መካከላችን። ስለዚህ ልጆቻችን እየፈሩ እየፈሩ ይሄዳሉ፣ ቁርባንን ይከለከላሉ። ይሄ ነው። ሌላኛው ደግሞ ከዚህ ላይ ደግሞ ምናልባት የቤተክርስቲያናችን አጠቃላይ ቤተክርስቲያን አንዲት ናት፣ የግዝት ቀናቶች እነማን ናቸው የሚለው ነገር እንድትገልጹልን እፈልጋለሁ።
መልካም ነው። እግዚአብሔር ይስጥልን። ግን አሁን ወደ ትምህርተ ወደ ምስጢረ ቁርባን ያደላ ነው ጥያቄው። ነገሩ ቢመለስ ጥያቄው አይጎዳንም፣ እናውቀዋለን። ትንሽ አሁን የቤተ ክርስቲያን ፈተናዎች ሊያሰኘው የሚችለው ሕፃናትን ከልጅነት አንስቶ ተቆጣጥሮ አለማሳደግ ወይም ደግሞ የሚገባቸውን ትምህርት አለመስጠት አንዱ የቤተ ክርስቲያን ፈተና ሊሆን ይችላል። አይታችሁ እንደሆነ በአሕዛብ እምነት ስር ያሉ የ3 ዓመት ሕፃናት ስለ ሃይማኖታቸው ባያድንም አፋቸውን ሞልተው ይናገሩታል። ውሸቴን ነው እንዴ? በእኛ ዘንድ ያለ በዚህ ቢስተካከልና ያው የቁርባኑም እንትን ብሎ ያው ይመለሳል። ለጥያቄዎቹ አጠር ያለ መቀስ አይነት አካሄድ ስለሚችሉ አባታችን መጋቤ ምስጢር መምህር ኤልያስ አጠር ያለ መልስ ይስጡባቸውና ከዚህ የተቀመጡ መምህራኖቻችን ትንሽ አንድ 2-3 ደቂቃ አስተያየት ሰጥተው ወደ ምልዓተ ጉባኤው እንሄዳለን ማለት ነው። ቅድም አለፋችሁ፣ ቅድም አለፋችሁ። በግል ጠይቁ። ውሳኔ ውሳኔ ነው። እሺ መጋቤ ምስጢር።
በአጫጭሩ ብንመልሳቸው መልካም ይሆናል። እየተደማመጥን ነው። ድጋሜ ብንመጣ ትቀበሉናላችሁ አይደል? አሁን ድምጻችሁ ጥሩ ሆነዋል። የአውደ ምሕረቱ አገልግሎት ስለደረሰ ሰዓቱ በአንዳንድ አረፍተ ነገር መመለስ ያለብንን ለመመለስ እንሞክራለን። ከኔ የጎደለውን ደግሞ አባቶች ሞልተው አስተካክለው ይመልሳሉ። እንዲያው ጥያቄዎቹ ከተሰጡት ርዕሶች ወጣ ያሉ ናቸው። ግን መምህራን ማለት የቤተክርስቲያንን ጥያቄ በአጠቃላይ ጥያቄዎችን ለመመለስ ስለሆነ የተቀመጥነው በቻልነው መጠን እግዚአብሔር በረዳን መልኩ ጥያቄዎቹ ልዩ ልዩ ቢሆንም መልስ ለመስጠት እንሞክራለን። ስርዓተ ቤተክርስቲያን ነው አብዛኛው ጥያቄ። ትምህርት ሃይማኖትም አይደለም፣ አገልግሎትም አይደለም፣ ወቅታዊ ፈተናም አይደለም። ስርዓተ ቤተክርስቲያን ነው። አስተውላችሁ ከሆነ ቅድም ሳስተምር እኔ እንዲያው ትንንሽ ጥያቄዎች ላይ ነው ሰው የሚወናበደው፣ መሰረታዊ ነገር ላይ እየራቀ ነው ብለን ነበርና አሁንም እናንተው እነሱን ነው የጠየቃችሁት። በአጭሩ ለመግለጽ ያክል ከአገልግሎት ጋር ትምህርት ስንሰጥ ካህናትን መቀበል አለብን፣ መስማት አለብን። እናንተን የሰማ እናንተን የተቀበለ እኔን ተቀበለ ይላል ብለን ማቴዎስ ምዕራፍ 10ን ጠቅሰን ነበረ። ልክ ነው፣ አልተሳሳትንም። የወንድሜ ጥያቄ የሚመስለኝ ምንድነው፣ ልክ ያልሆነ ነገር የሚናገሩ አሉና ያንን በተናገሩ ጊዜ ወይም ልክ ያልሆነ ነገር ሲያዙን መስማት አለብን ወይ ካህናት ስለሆኑ ብቻ የሚል ነገር ነው። እንግዲህ ሁላችሁ እንደምታውቁት ብቻ የሚለውን ነገር አፍራሽ ነገር ነው። ምን አይነት ነገር ነው? አሁን የሚከተሉትን ጥያቄዎች እውነት ወይም ሐሰት በሉ ይልና በዚህ ጉዳይ ይሄ ብቻ ነው ሲል አጠራጣሪ ነው አይደል የሚሆነው? ብቻ የሚለው ነገር ምንድነው? አፍራሽ ነው ማለት ነው። ስለዚህ ምን ለማለት ፈልጌ አሁን እዚህ ላይ ካህናት ስለሆኑ ብቻ ሁሉን መስማት አለብን ማለት አይደለም። አንደኛ ክህነታቸው የማን ነው፣ ካህንነታቸው እንዴት ነው የሚለውን ነገር ማየት ያስፈልጋል። በቤተ ክርስቲያን የተሾመ ካህን፣ በጳጳሳት የተቀባ ካህን፣ ኃላፊነት የተሰጠው ካህን፣ አገልጋይ ካህንን ነው መቀበል ያለብን። የመንደሩ የሰፈሩ ይሄ ድሪዱ ተሸክሞ የሚሄደው ጸጉረ ረጅሙ artificial ጸጉር የሚሸከመው ባህታዊ ነኝ የሚለውን አይደለም እያልናቸው ያለ ነው። እኛ ካህናት አባቶች የሚቀድሱ የሚያቆርቡ፣ ሆኖም ከእነርሱ መካከል ምናልባት ስህተት የገጠመው ሰው ሊኖር ይችላል። እንግዲህ አሁን እንዲያው ካህን ስለተባለ ብቻ ሚስትህን ፍታ የለም ህልም አይቻለሁ ቢልህ ተቀበለው እያልኩኝ አይደለም። እሱም የሚያስፈልግ ነገር አይደለም። አለ እኮ አሁን ዛሬ እኮ ሰማይ ተናደ ምድር ተቆረሰ ብሎ እኮ የሚያስተምር አለ እኮ ዝም ብሎ እንዲያው ህልም አይቻለሁ ተፋቱ ካሁን በኋላ የሚል ሰውም አለ። ይሄ እኮ በጣም ትልቅ ኃጢአት ነው። ይሄ አይደለም ተቀበሉ እያልናችሁ ያለ ነው። የቤተ ክርስቲያንን ትምህርት ተከትለው ካህን የሚባለው የቤተክርስቲያን ምስጢራት ያወቀ፣ የተረዳ፣ አውቆ የሚያሳውቅ፣ ተምሮ የሚያስተምር ማለታችን ነው። ካለማወቅ የተነሳ እንኳን ስህተት የሚገጥመው ካለ በአባቶች ካህናት ምክር ይሰጣል፣ በአባቶች ካህናት መልስ ይሰጣልና ከአንዱ ያልገባንን ሌላውን ጠይቀን አይምሯችንን ማስተካከል እንችላለን። እንዲያው ትክክለኞቹ ካህናት ደግሞ እንዲያው ከስርዓት ቤተክርስቲያን የወጣ ትክክል ያልሆነ ነገር ይናገራሉ ብለን አናምንም። ካለማወቅ የተነሳ አንዳንድ ስህተቶች ቢኖሩ ግን ከሌሎቹ አባቶችና ሊቃውንት ጋር በመመካከር ነገሩን ማስተካከል ያስፈልጋል። ተግባብተናል? አሁን ገብቷችኋል? እከሌ ወከሌ ወልደ ማርያም ገብረ ማርያም እያልን አይደለም። ካለማወቅ የተነሳ የሚሳሳት ሰው ካለ ከአባቶች ጋር በመነጋገር ቤተክርስቲያን የራሷ ሕግ አላት፣ ከላይ መዋቅር አላት፣ ሲኖዶስ አለ። ከሲኖዶስ ቀጥሎ ጠቅላይ ቤተ ክህነት፣ ከጠቅላይ ቤተ ክህነት አህጉረ ስብከት፣ ከአህጉረ ስብከት ወረዳ ቤተ ክህነት፣ ከወረዳ ቤተ ክህነት አጥቢያ አብያተ ክርስቲያናት አሉ እስከ ሰበካ ጉባኤ ድረስ። ስለዚህ ከነሱ ጋር በመመካከር ያለውን ችግር ማስተካከል፣ የአስተዳደር ችግር ሊኖር ይችላል፣ ከስርዓት ቤተክርስቲያን ጉድለት ሊኖር ይችላል። እንደዚህ አይነት ነገሮች ሲያጋጥሙ ከአባቶች ጋር በመመካከር ማስተካከል ያስፈልጋል። ይህንን በዚሁ ብናየው ጥሩ ይሆናል። ሌላው ትምህርተ ሃይማኖት ተብሎ የተነሳው ጥያቄ ስርዓተ ቤተክርስቲያን ነው። አለባበስን በተመለከተ ነው። አለባበስ ትምህርተ ሃይማኖት አይደለም። ቅድም ሰምታችሁ ከሆነ ስለ አለባበስ አስተምረዋል አባታችን? አላስተማሩም። አለባበስ ስርዓተ ቤተክርስቲያን ነው። በጣም የሚያሳዝን ነው። እንዲያው ስለ አለባበስ ሲነሳ የኛው ብቻ ሳይሆን የወገኖቻችንንም ስመለከት እኔ ይገርመኛል። አይታችሁ ከሆነ የአረቡን ዓለም ተከትለው ጥቁር ለብሰው እንዲያው አረቦች ውስጥ ቀያይ ናቸው። እነዚህ ደግሞ መልካቸውም ጥቋቁር ነው። እንዲያው አፍሪካውያንም ናቸው፣ ልብሳቸውም ጥቁር ነው። ሕፃን ልጅ ሲያይ መበርገግ ብቻ ነው። ትልቅ ችግር ነው። አሁን ይሄ ለኛ የሆነ አይደለም። ይገርማችኋል። ለኛ ለአፍሪካውያን የሚሆን አይደለም። የአፍሪካውያን የባህል ልብስ የራሳችን ስልጣኔ የራሳችን ምክንያት አለን። እንዲያው ያ አለባበስ ከሃይማኖትም ጋር አያያዝም፣ የእነሱንም ማለት ነው። ከሃይማኖት ጋር አይገናኝም። እንዲያው ትኩሳት ነው ዓለሙ። ይሄ አረቡ ዓለም አሸዋ ነው፣ እየቦነነ ሰውነታቸውን ስለሚያበላሽባቸው ሙሉ ልብስ ይለብሳሉ። አሁን ደግሞ ያንን እያመጡ እነሱ ሰውነታቸው ቀላ ያለ ነው፣ የአረቡ ምድር ፀሐያማም ስለሆነ ሞቃታማም ስለሆነ፣ እዚህ ግን እንዲያው እንደምታውቁት አፍሪካው ዥንጉርጉር ነው። እኔ ወደ አረቡ ዓለም ተጉዤ ጋናውያን ናቸው ልጆቹንና ሙስሊሞች ናቸው፣ እህቶቻችን ወገኖቻችን ናቸው፣ የሌላ እምነት ተከታዮች። ታዲያ እንግዲህ የጋና መልክ ታውቃላችሁ። እንዲያው ይህንን የእግዚአብሔር ፍጥረቶች አይደሉም እያልኳቸው አይደለም። ልጆቹ ጥቋቁር ናቸው። የለበሱት ነገር ደግሞ ምንድን ነው? ጥቁር ነው። አንድ ፈረንጅ ይህን ሲመለከት አካኪ ዘራፍ፣ father father፣ በቃ ችግር ጦርነት ተፈጠረ፣ ማን የመጣብኝ ተባለ። ስለዚህ እንዲያው ሰው ባለማወቁ ሃይማኖቴን አወቅኩ እያለም ያልሆነ ነገር ያደርጋል። ወደዛ መሄድ ፈልጌ ሳይሆን፣ ወደዛ መናገር ፈልጌ ሳይሆን፣ እኛ የራሳችን ስርዓተ ቤተ ክርስቲያን የራሳችን የአለባበስ ስርዓት አለን። ወንድ የወንድ ልብስ አለው፣ ሴት ደግሞ የሴት አለባበስ አላት። አሁን ወንድ እኮ ወኔ እየከዳው እኮ ነው። ጆሮ ጌጥ እያደረገ ሰው ሴት እየሆነ እኮ ወንዱ እኮ ያልተሰጠው ነገር ፍለጋ እንዲያው አሁን ጆሮ ጌጥ ለማን ነው የሚገባው? ሌላው ግን አሁን ሰው አልገባውም። ይሄ የምዕራቡ ዓለም ተጽዕኖ ነው። ምዕራባውያን ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ሴቱን ወንድ ለማድረግ ወንዱን ደግሞ ሴት ለማድረግ ታጥቀው ተነስተዋል። አሁን እንዲያው ኮሮና የሚባለው ማስተካከያ መጥተዋል። እግዚአብሔር እንዲያው በሩቁ ያደርግብን እንጂ እነዚህ ነገሮች ሁሉ የሚመጡት እኮ ስለ ኃጢአታችን እኮ ነው። ሰዶማዊነት እኮ እየተስፋፋ እኮ ነው። ምዕራባውያን ቤተ ክርስቲያናቸው እንግዲህ ካቶሊኮችም ሊሆኑ ይችላሉ፣ ፕሮቴስታንቶች፣ ስሙ ቤተ ክርስቲያን ነው። ወንድ ከወንድ ጋር ባርከው የሚያጋቡ፣ ሴት ከሴት ጋር ባርከው የሚያጋቡ፣ ቤተ መቅደስ ውስጥ ሌላ ፍትወት፣ ሌላ ስራ፣ የኃጢአት ስራ እንዲሰራ ፈቃድ የሚሰጡ ሰዎች የሃይማኖት መሪዎች ተባዮች መጥተዋል። ይህን ደግሞ በኢትዮጵያ ለማስፋፋት ፕሮጀክት ተቀርጾ እንቅስቃሴ ላይ ነው የነበረው። አይታችሁ ከሆነ ኢትዮጵያ ውስጥ እንገባለን፣ ይህንን ነገር ተግባራዊ እናደርጋለን ብለው ብዙ ሲፎክሩ ነበረ። አሁን እንኳን ዓለሙ እንደዛ የሚፈቅድ አልመሰለኝም። ብዙ ስጋት አለ። ስለሆነ የራሳችን አለባበስ አለን። ወንዶቹ ጥብቅ ያለ ልብስ፣ የሰውነት ቅርጽ የሚያሳይ አለባበስ እያለበሱ የሚያመጡት የወንድነት ሚና እያወጡ ወንዱን ሴት ለማድረግ ሴቲቱን ደግሞ ምን ለማድረግ ነው? ወንድ ለማድረግ ነው። ይሄ ተፈጥሯችን አይደለም፣ ባህሪያችንም አይደለም። ይገርማል። እንዲያው ሰው እኮ ከእንስሳ በታች እኮ እየሆነ ነው። እንስሳት ሕገ ተፈጥሯቸውን ጠብቀው በሚጓዙበት ዘመን ሰው ግን ሕገ ተፈጥሮውን እየተወ ወደ ሌላ መንገድ እየተራመደ ነውና ማስተዋል ያስፈልጋል። በኦሪት እንደተጠቀሰ ወንድ የሴት ሴት ደግሞ የማን አትልበስ ነው የተባለው? የወንድ አትልበስ። በዚህ ብናየው መልካም ይሆናል። ሌላ ምንድነው የተነሳ ጥያቄ?
ማህበርና እዛ ላይ ህብስት ይቀርባል። እንደገና ደግሞ የጌታን ስጋ ስንበላ
የጽዋ ማህበር በተመለከተ ትናንትናም ካህናት አባቶች ላይ በነበረን የልምድ ቅብብል ስርዓት፣ የልምድ ልውውጥ፣ ካህናትን ማሰልጠን አንለውም የሰለጠኑ ስለሆኑ የልምድ ልውውጥ ነበረን ከአባቶቻችን ካህናት ከሊቃውንት ጋርና እዛም ተነስቶ ነበረ። እንግዲህ እዚህ ሁሉም አይነት ሰው ነው ያለው፣ ወጣቶችም ህፃናትም አባቶችም አላችሁ። ሁሉን በመጠነ መልኩ ለመግለጽ ያክል የጽዋ ማህበራት አስፈላጊዎች ናቸው። ምኖች ናቸው? መጽሐፍ ግን ምን ይላል? ሁሉም በአግባብና በምን ይሁን ይላል? በስርዓት ይሁን። ሁሉም አግባብ ስርዓት አለው። የጽዋ ማህበራት ኃላፊዎቻቸው ሊሆኑ የሚገቡት አስተማሪዎች ሊኖሯቸው ይገባል። መምህረ ንስሐ ሊኖረው ይገባል። ዝክሮች ሁሉ እንዴት እንደሚዘከሩ፣ ለምን እንደሚዘከሩ፣ ዓላማቸው ምን እንደሆነ መረዳት ያስፈልጋል። አንዳንዶቹ ግን የጽዋ ማህበራትን እንደ ቅዳሴ፣ እንደ ስርዓተ ቤተ ክርስቲያን፣ እንደ ቁርባን የሚያዩ ሰዎች ይኖራሉ። ካለማወቅ የተነሳ ነው። እነሱን ማስተማር አለብን። አንዳንዶቹ ለጽዋም ሲሰግዱ እናያለን። ለእንስራው ለመሶበ ወርቁ ሲሰግዱ እናያለን። እሱ ተገቢ ነው? ተገቢ ነው ወይ? የሚሰገደው ለማን ነው? የእመቤታችን ስዕልና ሌሎች ቅዱሳት ስዕላት ካሉበት መስገድ ያስፈልጋል። ስዕል ከሌለበት ግን ስግደት ተገቢ አይደለም። ሌላው ደግሞ የጽዋ ማህበራት እንዴት መደራጀት አለባቸው፣ እንዴት መመራት አለባቸው፣ ተጠያቂያቸው ማን ይሁን የሚለውን ካህናቱ ሊቃውንቱ እነሱ ራሳቸው ትናንትና በተነጋገርነው መሰረት እነርሱ ስርዓት ያወጡላቸዋል። እነርሱን ጠይቋቸው መልስ ይሰጧቸዋል። እዚህ ላይ ሁሉን ነገር መናገር ጊዜ ስለሚያጠፋብን ማለት ነው። ይሄንን በዚሁ ብናየው ያስፈልጋል። ሌላው ስለ ቁርባን ነው የተነሳው ይመስለኛል። ቁርባን እንዲያው ቅዱስ ስጋው ቆርቦ ክቡር ደሙን ባይጠጡ ምን ችግር አለ አይነት የሚል ነገርም ሰምቻለሁ። ክቡር ደሙን ተቀብሎ ቅዱስ ስጋውን ባይቀበሉስ ምን ችግር አለው የሚል ነገርም አድምጫለሁ ይመስለኛል።
የሚከለከሉ ልጆች አሁን እያደጉ ሲመጡ
እመጣለሁ፣ እመጣበታለሁ። ይሄ እንግዲህ መጽሐፍ የሚለው ስጋዬን ብሉ ደሜን ምን በሉ ነው የሚለው፣ ጠጡ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋዬን ብቻ አይልም፣ ደሜን ብቻ አይልም ማለት ነው። ይህንን በዚሁ ብናየዋለን። ሌላው ልጆቹ እያደጉ ሲመጡ ከአሕዛብ ጋር ነው የሚውሉትና ዕለት ዕለት መቁረብ የለባቸውም። ስለዚህ እንደዚህ እየተናገሩ ልጆቻቸውን ይከለክላሉ የሚል ነገር ሰምተናል። እንግዲያው እኮ ሕክምና የሚያስፈልገው እኮ ለምን አይነት ሰው ነው? ንገሩኝ፣ ንገሩኝ፣ ለምን አይነት ሰው ነው? አሁን እንዲያው ሁላችንም ያለነው ጤነኞች ስለሆን እግዚአብሔር ይመስገን ሆስፒታል ሳይሆን ቤተክርስቲያን ያለነው። የት ነው ያለነው? ቤተክርስቲያን ያለነው። የታመመ ሰው እንዲያው መድኃኒት የሚውጠው መድኃኒት የሚታዘዘው ለታመመ ሰው ነው። ይሄ ማለት ምን ማለት ነው? የስጋ መድኃኒት ታብሌቱ ክኒኑ ቢሆንም መርፌ ቢሆንም የነፍስ መድኃኒቱ ግን ቅዱስ ስጋውና ምኑ ነው ንገሩኝ? ክቡር ደሙ ነው። ስለሆነም የሰው ልጅ ከማንም ጋር ይዋል የትም ይኑር ምን ይስራ በኃጢአት ቢወድቅ እንኳን ንስሐ ገብቶ መቁረብ አለበት የለበትም? ልጆቻችን የምንጠረጥር ከሆነ መንገዳቸው ልክ ካልሆነ በመምህረ ንስሐቸው በኩል ተመርምረው እንዲቆርቡ ማድረግ አለብን እንጂ ከአሕዛብ ጋር ነው የሚውሉት ከሌሎች ጋር ነው የሚውሉት ብለን የባሰ ማጥፋት የለብንም። ሰው ኃጢአት ሳይሰራ አይኖርም፣ ኃጢአት ይሰራል። ነገር ግን በሰራው ኃጢአት እንዳይኮነን ንስሐ ገብቶ እንዲቆርብ ማስተማር አለብን። ሌላው ልጆቹ እያደጉ ሲመጡ ነው የበለጠ መቁረብ ያለባቸው። እንዲያው አንዳንድ እኮ በልጅነትህ ጸሎትህ ቀሰፈኝ ማለት ነው የሚባል ተረት ሰምቻለሁ እኮ፣ ከምን እንደመጣ አላውቅም። የሚገባው በልጅነት ጸሎት ያስፈልጋል፣ በልጅነት ቁርባን ያስፈልጋል፣ በወጣትነት ቁርባን ያስፈልጋል። አደግ ስንል ፊታችንን እያዞርን ተከታዮቻችንም አይቆርቡም፣ እኛም አንቆርብም፣ እንወጣለን። ስለዚህ ትልቁ አሁን እዚህ ላይ መስበኩ፣ ማህሌት መቆሙ፣ ቅዳሴ መቀደሱ፣ ስብከት ወንጌል መሰጠቱ ሁሉም የሚያስፈልገው ለቁርባን ነው። ወጣቶች በሃይማኖታችሁ መጽናት አለባችሁ። እንዲያውም ከአሕዛብ ጋር የሚኖር ሰው ነው መቁረብ ያለበት። ልንገራችሁ፣ አረብ ላይ ያሉት እህቶቻችሁ እንዲያው ልጆቻችሁ የሚገርማችሁ ነገር ነው። የቁርባን ጊዜ በነግራችሁ ዱባይ ሄደን 2 ሰዓት ነው። ስንት ሰዓት ነው? ሁሉም ሴቶች ምን ያደርጋሉ ማለት ነው? አብዛኛዎቹ ይቀርባሉ። አብዛኛዎቹ የሚኖሩት ግን እነርሱ በየት ዓለም ነው? በአሕዛብ ዓለም፣ ለዛውም በስደት ዓለም፣ ለዛውም የተመቻቸ ነገር ሳይኖር፣ ወንድም፣ አባት፣ እናት፣ ጓደኛ ሳይኖር፣ መንግስቱ አረብ ነው፣ ባለስልጣኑ አረብ ነው፣ የተማረው አረብ ነው፣ ቀጣሪያቸው አረብ ነው። ነገር ግን እነርሱ ከማን ጋር ነው የሚኖሩት? ስጋቸው ከአረቦች፣ መንፈሳቸው ከማን ጋር ይኖራል? ከአሕዛብ ጋር ብትኖሩም በመንፈስ ከማን ጋር ናችሁ? አዲስ አበባ ካሉት ምዕመናን ክርስቶሳውያን፣ በሰሜኑ ካሉት ምዕመናን ክርስቶሳውያን ጋር ናችሁ። በጅማ ያለችው፣ በምስራቅ ያለችው፣ በደቡብ ምዕራብ ያለችው ቤተክርስቲያን በሰሜን አክሱም ጽዮን፣ በግሸኗ፣ በጎንደር እንዳለው ነው። ይሄንን ነው ማሰብ ያለብን። ይሄንን ነው መረዳት ያለብን። ቤተክርስቲያን ስንት ናት ነው ያሉን ቅድም? አንዲት ናት። ስጋችሁ ነው ከነሱ ጋር የሚውለው እንጂ መንፈሳችሁ ከእግዚአብሔር ጋር ነውና ይልቁንም በሃይማኖት በቁርባን መጽናት ያለባችሁ እናንተው ናችሁ። ችግር ሲያጋጥማችሁ ከካህን አባታችሁ ጋር ተመካክራችሁ መቁረብ አለባችሁ። እግዚአብሔር ለዚህ ቅዱስ ተግባር የበቃችሁ ያድርጋችሁ።
አሜን።
በዚሁ ብናየው
እግዚአብሔር ይስጥልን፣
እሺ ቃለ ሕይወት ያሰማልን አባታችን። በዚህ ላይ እኔ እንኳን እሳቸው ተናግረውታል። የተናገሩት ነገር ግልጽ ነው አይደለ? በመጨረሻ ጸሎት አድርገው ይጠቀልላሉ። ቅድም ወንድማችን በሰንበት የሚቀርበውን ህብስትና የጌታችንን እንጀራ እያለ የሚገልጥበትን ብዙ ጊዜ ስጋዬን ብሉ ሲላቸው አይሁድ የእሱን ስጋ እንዴት ልንበላ እንችላለን ይላል። ራሱ ክርስቶስ ምን ይላል? ከሰማይ የወረደ ህብስት ነኝ ይልና ስጋዬን ብሉ ይላቸዋል አይደለ? ስለዚህም እዚህ ጋር አንዱን እንጀራ እንካፈላለን ብለን ነዝበረው ስጋ ተብሎ ተገልጧል። ስለዚህ በሰንበት የሚቀርበውና በቅዱስ ስጋው የሚቀርበው ምንድነው ልዩነት አለው። ግልጽ ነው አይደለ? በዚህ ልንረዳው ያስፈልጋል። ቅድም መምህራችን ሴት የወንድ ልብስ መልበስ እንደሌለባት በኦሪት ዘዳግም ያለውን ገልጸው ነግረውናል። ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህ በአምላክህ በእግዚአብሔር ዘንድ የተጠላ ነውና ተብሏል። ስለዚህ ወንድ የሴት ልብስ የሚለብስ ከሆነ በእግዚአብሔር ዘንድ የተጠላውን ነው የሚያደርገው፣ ሴትም እንደዚሁ። አሁን ችግሩ ምን አለ መሰላችሁ? ሱሪውን እኛ ስላወለቅነው ነው ሴቶች እየለበሱት ያሉት። አስተጣጠቁን አይታችሁ ከሆነ ሱሪው ባቱ ጋር የደረሰ ነው። ተመልከቱ። ሴቶቹም ደግሞ ምን አደረጉ? የራሳቸውን ውበት የሆነውን ጸጉራቸውን ትቶ የሌላ ባዕድ ተሸከሙ። ወንዱ ጸጉሩን ማሳደግ ጀመረ። ስለዚህ ሁላችንም ነው ትተናል። ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 ጀምረን ስንመለከት ለወንድ ጸጉሩን ማስረዘም ነው ነውር ነው አይደለ? ግን የሴቶቹን ተቀብሏቸው ሴቶቹን ሲተውት ምን ያደርጉ? ለሴት ምንድነው ስትጸልይ ተሸፋፍና ሆና መጸለይ ያለባት አለና ማንም ሊከራከር ቢወድ ቢፈቅድ እኛና የእግዚአብሔር አብያተ ክርስቲያናት እንደ አይነት ልማድ የለንም። ቅዱስ ቅድማ መምህራችን እንደተናገሩት የኛ ያልሆነው ልምድ ከሌላ አምጥተን የወሰድነው ነው እንጂ የቀድሞ እናቶቻችን ቀሚስ ነው የሚለብሱት፣ ለዛውም በእጅ ተሰፋ ማለት ነው፣ ሸማ ከሚባል። ስለዚህ ጥያቄው ግልጽ ይመስለኛል። ለመምህራችን ቃለ ሕይወት ያሰማልን። በዛው በታች ይጨርስ
ክብር ያድልልን። ግሩም ነው፣ ግሩም ነው። በጣም ይገርማል። እግዚአብሔር ይስጥልን። ጥያቄ ልታነሱ የነበራችሁ እድሉ አልፏችኋል። ያው እንግዲህ አንዴ ካለፈ በግል መጠየቅ ይቻላል ብያለሁ። ምናልባት ከዚህ ከአደባባዩ ያላችሁ መምህራን እንደው ዝም ብሎ በልቶ በልቶ የሰው እንጀራ አይኬድምና እሳቸው ሁለት፣ እሳቸው 2 ደቂቃ፣ እናንተ ሁለት ሁለት ደቂቃ ከዚያ ከዳር ያላችሁ ታደርጉና ከዚያ ውጭ ግን አስቆማለሁ። እሳቸው በጸሎት ይዘጉልንና አሁንም ከማዕድ ወደ ማዕድ ከቁርስ ወደ ምሳ እንሄዳለን።
ወደ ምሳ።
ተስማምታችኋል? ምን አላችሁ? እሺ እሺ። ሀሳብ ሁለት ሁለት ደቂቃ
አይ ጥያቄ ከሆነ በዚሁ ይቀርብና እንደው ላቀሳቸውን አስተዋጽኦ
የለም የለም። መልካም ሀሳብ የለም። እሳቸውማ ጸሎት አድራጊ ነው። በቃ አንድ ሰው ተገኝቷል። እንደ ቅድሙ እናንተ በቃ
ለመምህራን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እኔ መምህራን በተናገሩት ላይ ሀሳብ ምንም ለመስጠት ሳይሆን አጋጣሚ በቃ እንደው ለማመስገን እድሉ ገጠመኝና እግዚአብሔር ይስጥልን። በእውነት ትላንትናና ከትላንት ወዲያ ዓርብ ዕለት የተጨነቅኩትን ዛሬ ካሳ አግኝተናል።
ውጭ ያሉ አባቶች
እንግዲህ ስለ አገልግሎቱ ስለ ማህበሩ ያለውን ነገር ውጭ ላይ እንገልጻለን። እንግዲህ ማህበረ ተዋሕዶ ዘኦርቶዶክስ የተሰኘው እንግዲህ እኚህን አባቶች እናንተ ያላችሁ በመሀል በከተማ ነው፣ እነሱ የማህበሩ አባል ናቸው። እንግዲህ በውጭ እንግዲህ ስለ ማህበሩ ትላንት በጥቂቱ ለመናገር ሞክረን፣ ይህ ማህበር እንደሚታወቀው እንግዲህ በውጭ ዓለማት የሚኖሩ በተለያየ ቦታ የሚኖሩ ቅድም ስለ ቤተክርስቲያን አንድነት ተነግሮናል አይደለም? እንደ አንድ አካል የምንኖር ነን። ስለዚህ በየዓለማቱ ያሉ በአረቡ ሀገር የሚኖሩ ማህበራት እንግዲህ በዚህ ወቅታዊ ጉዳይ እንግዲህ በኢትዮጵያ ውስጥ ያለውን ፈተና ያውቁታል። እናንተ በመሀል ያላችሁ አባቶቻችን እባካችሁ ወገኖቻችን አረጋጉልን፣ አጽናኑልን፣ በአህዛብ መካከል ያሉትን ክርስቲያኖች አጽናኑልን ብለው ወንድሞቻችን አባቶቻችንን ልከውልን በእውነት በመካከላችን በእንደዚህ አይነት በእውነት ከዓርብ ዕለት ጀምሮ ይሄ ማዕድ ተዘርግቶ እየተማማርን ነውና አባቶቻችን በእውነት ቃለ ሕይወት ያሰማልን። በኋላም አውደ ምሕረት ስለምንደግመው ነው። ቅድም ግን እዛ ጋር ሙሉ ጌታ የጠየቀው ጥያቄ እንዲሁ እየቆረቆረችኝ ነው። ሲመዘገብልህ ብዙ ጥያቄ መልሰውልህ የጠየቀው ጥያቄ ያኛውን ህብስተ ሕይወት ስለሚባል ጽዋም ደግሞ እንትን ጽዋ ስለሚባል ይሄኛውን ጽዋ ከዛኛው ስጋ ወደሙ ጋር አገናኙት የምትል ነገር የሰማው ይመስላል። ስለዚህ በፍጹም አይገናኝ። ይሄ ማህበር ማለት የህብረት መግለጫ ስለ አንድነት እንትን ምንለው፣ ያኛው ስጋ ወደሙ ነው፣ እሱ የነፍስ መዳኛ ነው። እንዳይገናኝበት እሱ አንተ ታውቃለህ። ለሌሎቹ ጥያቄ ይመስለኛል ያነሳው። እንግዲህ እግዚአብሔር ይስጥልን አባቶች፣ በኋላ ብዙ ስለምናነሳ ነው። እውነት እግዚአብሔር ያክብርልን፣ ማህበሩን ያስፋልን፣ ማህበሩን ይጠብቅልን። እስኪ ማህበሩን ይጠብቅልን በሉልን፣ ማህበሩን ያስፋልን። እነዚህ ልጆችም እንግዲህ በተለያዩ ዓለማት የሚኖሩ 104 ማህበራት በአንድ ላይ ተቀናጅተው 500,000 አካባቢ ነው እንግዲህ የአባላቱ ብዛት በጣም ብዙ ናቸው። እንግዲህ ወደፊትም ተጠናክረው በበለጠ በኢትዮጵያ ላይ እንግዲህ እንደ ማህበረ ቅዱሳን ሰፍተው እንዲሰሩ እግዚአብሔር ይርዳቸው እንላለን። እግዚአብሔር ያክብራቸው። እንግዲህ እግዚአብሔር አሁንም ያስፋቸው በሉልን። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ክብር ያድልልን። አባታችን ጸሎት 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 ብቻ ጸሎት ብቻ ጸሎት።
ኧረ እናንተ
ለመሪ ስጧቸው።
እስኪ መምህራችን ጸሎት ያድርጉ። እሺ፣ ምንድን ነው የሚባል ነገር አለ? ቄሱም ዝም